የምገኘው በቅዱስ ላሊበላ በሆነችው በውቢቷ ከተማ ነው የምገኘው። የተገኘነውም የአሸንዳ በዓልን ለማክበር ነው። እንደምትመለከቱት እንግዲህ የእነሱን አለባበስ የአሸንዳ ልጃገረዶች የሚያከብሩትን አለባበስ ለብሼ እንግዲህ እንደዚህ ደምቄ ተገኝቻለሁኝ። ይህ የአሸንዳ በዓል በሰሜን ኢትዮጵያ በስፋት የሚከበር ሲሆን ሁሉም ክልል እንደ የባህሉና እንደ የቋንቋው በተለያዩ ስያሜ ሰጥቶት ያከብራል። ዋናው ግን የዚህ በዓል የቅድስት ድንግል ማርያም የዕርገቷን በዓል አስመልክተው ነው ሁሉም የሚያከብሩት። በትግራይ ክልል አሸንዳ፣ በአማራ ክልል ቅዱስ ላሊበላም አሸንዳ፣ እንዲሁም ደግሞ በሰቆጣ፣ በቆቦ፣ በወልዲያ የተለያዩ አካባቢዎች ላይ ይከበራል። ሻደይ፣ አሸንዳ፣ ሶለል እየተባለ ብዙ ስያሜዎች ሰጥቶ ይከበራል። የበዓሉ ቆይታ እንግዲህ ወደ ውስጥ ገብተን ውቅር አብያተ ክርስቲያኑን እየጎበኘን እናያለን። አብራችሁ ሰላም ውድ የዩቲዩብ ቤተሰቦቻችን፣ ዛሬ እንግዲህ የአሸንዳን በዓል አስመልክተን እዚህ በቅዱስ ላሊበላ ከተማ ላይ ተገኝተናል። እንዲሁም ደግሞ አሁን የምንገኘው ደግሞ የቅዱስ ላሊበላ ውቅር አብያተ ክርስቲያን በሚገኙበት ስፍራ ላይ ነው። በዚህም የተገኘ ነው አሸንዳን በዓል አስመልክተን ብንመጣም በዛው እግር መንገዳችንን ስለ ቅዱስ ላሊበላ ስላሉት ውቅር ቤተ ክርስቲያናት እንዲሁም አንዳንድ ነገሮችን ከአጠገባችን አንድ የቱሪስት አስጎብኚ ወንድማችን ሙሉጌታ ይገኛል። ከሱ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ።
እሺ፣ አመሰግናለሁ። ውድ የዩቲዩብ ቻናል ጓደኞቼ ዮርዲ እና አቤል፣ እንኳን ወደ ቅዱሷ ከተማ ወደ ቅዱስ ላሊበላ በሰላም መጣችሁ። እዚህ እንግዲህ የምናየው የቅዱስ ላሊበላን ውቅር አብያተ ክርስቲያን ነው። የተወሰነ ዘግይታችሁ ብትመጡ የአሸንድዬ በዓልን፣ ነገር ግን ቱሪስት በአብዛኛው የሚጎበኘው የቅዱስ ላሊበላ ውቅር አብያተ ክርስቲያን ሲሆን አሁን የምንገኝበት ቦታ ከቅዱስ ላሊበላ ቤተ ክርስቲያን እጥር ግቢ ነው። በመጀመሪያ የምነግራችሁ በኢትዮጵያ ሶስት ስርወ መንግስት ነበሩ። የአክሱም ስርወ መንግስት፣ የዛጉዌ ስርወ መንግስትና የጎንደሪያን ስርወ መንግስት ናቸው። ከሶስቱም ስርወ መንግስት የዛጉዌ ስርወ መንግስት የጥሩ ውጤትና ጥበብ ስራዎች የ11ዱ ውቅር አብያተ ቤተክርስቲያኖችና በዙሪያው ያሉት የተሰሩት በ16ኛው መቶ ክፍለ ዘመን፣ በ10ኛው መቶ ክፍለ ዘመን ብዙ ውቅር አብያተ ክርስቲያኖች ታንጸዋል። ለምሳሌ ያክል ብንወስድ በአጼ ካሌብ የታነጹ ቤተክርስቲያኖች እነ አርባዕቱ እንስሳ፣ ትርኩዛ ኪዳነ ምሕረት፣ ብልባላ ቂርቆስ፣ ብልባላ ጊዮርጊስ እነዚህ በአጼ ካሌብ የታነጹ ቤተ ክርስቲያኖች ሲሆን በላስታ ዙሪያ፣ በላስታ ላሊበላ ዙሪያ የሚገኙ ናቸው። የዛጉዌ ስርወ መንግስት ግን የዛጉዌ ስርወ መንግስት መስራች መራ ተክለ ሃይማኖት ይባላል። ንጉስ ተክለ ሃይማኖት የመጨረሻው የድልናኦድን ልጅ መሶበ ወርቅን አግብቶ ግዛቱን ወደ ወሎ፣ ወደዚህ ወደ ሰሜን ወሎ ወደ ላስታ ላሊበላ አድርጎ በዛ በስርወ መንግስት መስራች የነበሩት ዋናው መራ ተክለ ሃይማኖት ነው። በስሩ 11 ነገስታቶች አሉ። እነሱም 333 ዓመት የገዙ ሲሆን 11ዱ ነገስታቶች አራቱ ካህናተ ንጉስ ይባላሉ። ክህነትን ከንግስና ጋር አድርገው የገዙ ሲሆን የመጀመሪያው ይምርሃነ ክርስቶስ ይባላል። ይምርሃነ ክርስቶስ የግዕዝ ቃል ነው። ወደ ክርስቶስ ቤት ይመራል ማለት ነው። ይህ ቤተ ክርስቲያን የሚገኘው ከላሊበላ 42 ኪሎ ሜትር ርቆ ሲሆን በ10ኛው መቶ ክፍለ ዘመን ከዋሻ ፍልፍል የተሰራ ቤተ ክርስቲያን አለ። ያው ዛሬው ጊዜው ስለ አልበቃን አልሄድንም። በሚቀጥለው ፕሮግራም ልንሄድ እንችላለን። ሁለተኛው ገብረ ማርያም ወይም ቅዱስ ሀርቤ ይባላል።
የቅዱስ ላሊበላ ትልቅ ወንድም ሲሆን እሱም 65 ኪሎ ሜትር ከላሊበላ ከተማ ርቆ ይገኛል። እሱም የቅዱስ ላሊበላ ትልቅ ወንድም ገብረ ማርያም የመጽሐፍ ስሙ ሲሆን ሀርቤ የንግስና ስሙ ነው። ሶስተኛው ቅዱስ ላሊበላ ከእናቱ ኬኬሮ ወይና እና ከአባቱ ከዛን ስዩም በ1101 ታኅሳስ 9 ቀን ከዚህ ክቡር ስፍራ ቅዱስ ላሊበላ ተወለደ። በተወለደም ጊዜ ነጫጭ ንቦች ትከሻው ላይና ያርፉበት ነበረና እናቱ እንደሚነግስ በራእይ ስለምታቅ ቅዱስ ላሊበላ ስሙን ስትሰጠው ላሊበላ ማለት ማር ይበላ ነው። ላል ማለት የአገውኛ ቋንቋ ማር ሲሆን ይበላ ማለት በላ ከሚለው ጥሬ ቃል የተወሰደ ነው። ላሊበላ ማለት ማር ይበላ ማለት ነው። የመጽሐፍ ቅዱስ ስሙ ደግሞ ገብረ መስቀል ይባላል። ቅዱስ ላሊበላ 11 ውቅር አብያተ ክርስቲያኖች ከዚህ ከከተማው ፈልፍሏል ወይም አንጿል። እንደ አለት ከዚህ አለት ላይ እንደ ሰም አቅልጦ የሰራ 11 ውቅር አብያተ ክርስቲያኖች አሉ። እነሱም በሶስት ምድብ ይከፍላቸዋል። የመጀመሪያው ምድብ አንድ ስድስት ቤተ መቅደሶች ሲሆን እነሱም ቤተ ማርያም፣ ቤተ መድኃኔዓለም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ደብረ ሲናና ቤተ ጎለጎታ ይባላሉ። ምሳሌያቸውም ምድራዊ ኢየሩሳሌም ይባላል። የሁለተኛው group ደግሞ ቤተ ገብርኤል፣ መርቆሬዎስ፣ አማኑኤል፣ አባ ሊባኖስ፣ እነዚህ ደግሞ በሰማያዊ ምሳሌ ይመሰላሉ። ሶስተኛው ብቻውን ፈንጠር ብሎ የተሰራው ቤተ ክርስቲያን እናንተ በሚዲያ እንደምትከታተሉት ቤተ ጊዮርጊስ ይባላል። በኖህ መርከብ ምሳሌ የተሰራና ጣራው በመስቀል የተለያዩ መስቀሎች በላቲን በግሪክ መስቀል ያጌጠ የሚገኘው ቤተ ክርስቲያን ነው። አሁን ወደ ቤተ መድኃኔዓለም ቤተ ክርስቲያን መግቢያ እንገኛለን። ጎብኚዎች፣ የምንጀምረው ከዚህ ከሙዚየሙ እንደጀመርነ ወደ ቤተ መድኃኔዓለም እንሄዳለን። ቤተ መድኃኔዓለም የቅዱስ ላሊበላ ሁለተኛ ስራው ነው። ይህ ቤተ ክርስቲያን በስፋቱም በትልቅነቱም በዓለም ካሉት ከአለት ተፈልፍለው እንደ ሰም ቀልጠው ተፈልፍለው ከሚሰሩት ቤተ ክርስቲያኖች በግዝፈቱ አንደኛ ነው። ቤተ መድኃኔ ዓለም ማለት የዓለም መዳኛ፣ የዓለም መድኃኒት፣ የዓለም ቤዛ ማለት ነው እና አሁን ወደ እሱ እየሄድን እንገኛለን። ፊት ለፊታችን የምናያቸው አምዶች እንደገና ጥገና ተደርጎ በ1954 በአፄ ኃይለ ሥላሴ የታደሱ ቤተ ክርስቲያኖች ናቸው። ወደ ቤተ ክርስቲያኑ ስንገባ ከፊት ለፊታችን ደረጃዎች አሉ። ደረጃዎቹን እንደወረድነ አምዶቹን እናያለን፣ መስኮቶችንም እናያለን፣ ውስጡንም ዙረን እናያለን። ይህ አሁን እየወረድን እንገኛለን። ወደ ቤተ መድኃኔ ዓለም መግቢያ ነው። ይህ ዋናው መግቢያ ሲሆን ለዚህ ለመጀመሪያ ምድብ፣ ለምድብ አንድ፣ የመጀመሪያ ምድብ አንድ ምድራዊ ኢየሩሳሌም ለምንላቸው መግቢያ በር ነው። ከዚህ ወደ ታች የምታዩት ይሄ ቅዱስ ላሊበላ በዛን ጊዜ በሚያንጽበት ጊዜ ውሃ ወደ ታች ወደ ዮርዳኖስ ወንዝ እንዲገናኝ አድርጎ የእያንዳንዱ መፋሰሻ ገባር ወይም drainage system ሰርቶለታል። እና ይሄ የምናየው አሁን በድልድዩ ላይ ነው እየሄድን ያለ ነው። እና ይሄ የቅዱስ ላሊበላ ሁለተኛ ስራው ቤተ መድኃኔ ዓለም የዓለም መድኃኒት የዓለም ቤዛ በትልቅነቱ በዓለም አንደኛ ከእንደ ሰም ቀልጦ የተሰራ ቅዱስ ላሊበላ ይሄንን ቤተ ክርስቲያን ሲያንጽ ከመላእክታን ውጭ ማንም ያገዘው የለውም። እግዚአብሔር ቃል ገብቶለት ይሄንን አለት እንደ ሰም አቅልጦ ቦርቡሮ መጥረቢያ መሮ በመጠቀም ይሄንን ከላይ ወደ ታች ያነጸ ንጉሥ ቅዱስ ላሊበላ ይባላል። እንግዲህ ይሄ የምናየው ፊት ለፊታችን ቤተ መድኃኔ ዓለም ነው። አምዶቹ እንደምታዩት በ1954 በንጉሥ አፄ ኃይለ ሥላሴ የታደሰ ሲሆን በስተ ሰሜን በኩል ያለው ታድሰዋል። እነዚህኞቹ ወደ ላይ ወደ ላይ ያሉት ደግሞ ላይኞቹ መስኮቶች የአክሱማይትን ቅርጽ ዲዛይን የያዙ ናቸው። ሁሉም ክፍቶች ናቸው። እነዚህ አራቱ ላይ corner ላይ የምታዩቸው monkey head ወይም ይሄ beam ይባላል። ቤተ ክርስቲያኑን እንዲያስውብ ተደርጎ የተሰራ ነው። እነዚህ architecture ኦቹ በአክሱም ስርወ መንግስት የእንደዚህ አይነት የአክሱማይት ዲዛይን ስቴለው ይህንን ስለሚመስል እነ ቅዱስ ላሊበላም ከተለያዩ አገራት ዙረው ኪነ ጥበብን ትምህርትን ሰብከውም ተምረውም መጥተው ይህንን ውቅር አብያተ ክርስቲያን እዚህ ቦታ ላይ አንጿል። ከዚህ የምታዩት ይሄ ተሰባብሮ የሚገኘው አምድ ነው። ይሄኛው አምድ ነው። እነዚህኞቹ ግን የታደሱ ናቸው። አሁን ወደ ላይ ስለምንሄድ የላይኛውን ከቅዱስ ላሊበላ ጀምሮ የተፈለፈለውን አምድ እናያለን ማለት ነው። የቅዱስ ላሊበላ ካሉት ውቅር አብያተ ክርስቲያኖች ለየት የሚያደርገው ቅዱስ ላሊበላ የቤተ ክርስቲያኑ አስተናነጽ ከላይ ወደ ታች ነው። ከላይ ወደ ታች እየቦረቦረ ለጥላት እንዳይመች በቀላሉ እንዳይጎዳ ከዚህ ከተራራ ወደ ታች ፈልፍሎ የሰራ ቅዱስ ንጉስ ቅዱስ ላሊበላ ይባላል። እነዚህ የምታያቸው አምዶች በቅዱስ ላሊበላ ጊዜ የተሰሩ መስኮቶችም የተሰሩ ሲሆን በስተ ሰሜን በኩል ወደ ታች ያሉት ግን እነዚህኞቹ እድሳት የተደረገላቸው ነው። አሁንም ከላይ shelter ወይም መጠለያ ተሰርቶለት ይገኛል። ይህም እንደ ኢትዮጵያ አቆጣጠር በ2000 ነው የተሰራው። ከዛ ወዲህ መፍረስ እንዳለበትም ምክንያቱም ለቤተ ክርስቲያኑ ትልቅ አደጋ ነው። አሁን በተያዘው ቅር ላይ ይሄ መነሳትም እንዳለበት ወደፊትም ስጋት እንደሆነ ለቤተ ክርስቲያኑ የምታዩት በጣም ብዙ ቶን ያለው አምድ ከብረት የተሰራ አምድ ነው። ይሄኛውም መወገድ ያለበት ነው። ሌላው እዚህ ጋር ዋሻዎች ታያላችሁ። እነዚህ በዛን ጊዜ በቅዱስ ላሊበላ ዘመን ጊዜ ምእመኖች ሱባኤ የሚገቡበት የሚጸልዩበት እና እዚህ አካባቢ የምታዩቸው የሁሉም ቤተ ክርስቲያኖች የመጸለያ ቦታዎች ሱባኤ የሚገቡበት ቦታዎች አሉ። እንደገና በዚህ የምናየው አምዶቹ እነዚህ አምዶች በዛን ጊዜ በቅዱስ ላሊበላ ጊዜ የተሰሩ አምዶች ናቸው። ከላይ ያለው መስኮት የአክሱማይት ዲዛይን አክሱማይት የአክሱምን ሐውልት ዲዛይን የያዘ ሲመስል ከታች ያለው ደግሞ የመንግስተ ሰማያት የቁልፍ ምሳሌ ነው። ሌላው ይሄኛው ወደ ኢየሩሳሌም ሲሄዱ zigzag ኡ መንገድ ትክክለኛ ቀጥታ መንገዱን ስለማያዩት ውጣና ውረድ እንዳለበት የሚያሳይ ሲሆን ሌላው ደግሞ ከስዋስቲካ መስቀል ጋር የተያያዘ ምሳሌ አለው። ይህ የመጠመቂያ ገንዳ የነበረ ሲሆን በቅዱስ ላሊበላ ጊዜ እንደ ዛሬ ውስጥ ላይ ሳይሆን ውጭ ላይ የምንጠበቅበት ስንጠመቅም የክርስትና ስም የሚሰጠነ እዚህ ጋር እንግዲህ በሚውለው በእለቱ መጽሐፍ ቅዱስን በማየት የመጽሐፍ ቅዱስ በእለቱ ቀን በሚውል ገብረ ማርያም፣ ሁለተ ማርያም፣ ሁለተ ስላሴ ካህናቶች በሚያጠምቁበት ጊዜ የክርስትና ስማችን ተጠምቀን እዚህ ቦታ ነው ሲሰጥ የነበረው እና ይሄ የመጠመቂያ ገንዳ ነው። ወንድ ልጅ በተወለደ በ40 ቀኑ ይጠመቃል። ሴት ልጅ ደግሞ በተወለደች በ80 ቀኗ ትጠመቃለች። እና ይህ ቤተ ክርስቲያን ቤተ መድኃኔ ዓለም ሲሆን እንደነገርኳችሁ ካሉት ውቅር አብያተ ክርስቲያኖች ከአለት እንደ ሰም ቀልጦ ከተሰሩት በዓለም ደረጃ አንደኛ በግዝፈቱ አንደኛ ቤተ ክርስቲያን ነው እና ቤተ መድኃኔ ዓለም የዓለም መድኃኒት የዓለም ቤዛ ሲሆን ቤተልሔሙ በስተ ደቡብ በኩል ይገኛል። በአብዛኛው ይህ ቤተ ክርስቲያን በስተ ደቡብና በስተ ሰሜን ያሉት አምዶቹ ፈራርሰውና እንደገና ጥገና የተደረገለት ነው። ይሄ የምናየው አሁን በስተደቡብ በኩል ያለነ ሲሆን አምዶቹ በከፊል ከዛን ጊዜ ጀምሮ የነበሩ ናቸው። ወደታች ያሉት ደግሞ እድሳት የተደረገላቸው ነው። ይህ ቤተ ክርስቲያን ሶስት መግቢያ በሮች አሉት። በስተ ሰሜን፣ በስተ ደቡብና በስተ ምዕራብ በኩል ሲሆን በስተ ሰሜን ወንዶች የሚገቡበት ነው። በስተ ምዕራብ ደግሞ በስተ ደቡብ ደግሞ ሴቶች የሚገቡበት በስተ ምዕራብ ዋናው መግቢያና ካህናቱ የሚገባበት ነው እና አሁን በስተ ደቡብና በስተ ሰሜን ያለው ዝግ ነው። ፊት ለፊታችን የሚገኘው ቤተልሔሙ ነው። ጌታችን ኢየሱስ ክርስቶስ የተወለደበት ምሳሌ በቤተልሔም በበግ እረኛ የእሱን ምሳሌ የሚመስል ቤተልሔም ይባላል። ይሄ እንግዲህ ስጋው ደግሞ የሚፈተትበት ቤተልሔም ይባላል። ከዚህ ቀጥሎ ወደ ቤተ መድኃኔዓለም ውስጣዊ ክፍል እንገባለን። እስካሁን ያየነው የቤተ መድኃኔዓለም ውጫዊ ክፍሎቹን ነው። አሁን ወደ ቤተ መድኃኔዓለም ውስጣዊ ክፍል እንገባለን እና እስኪ ዮርዲ ይሄን በመጎብኘትሽ ምን ተሰማሽ? ቅዱስ ላሊበላ ውቅር አብያተ ክርስቲያንን በመጎብኘትሽ ምን ተሰማሽ? የተሰማሽን ስሜት እስኪ ግለጭልኝ።
እሺ ወንድሜ ሙሌ በጣም ነው የማመሰግነው። ጠያቂ ሆንክ መለሰ። በጣም ደስ ይላል። በጣም ነው ደስ ያለ ማለት በህይወቴ በጣም የምመኘው ቦታ ሄጄ ብጎበኘው ብዬ የምመኘው ቦታ ነውና አጋጣሚ ሆኖ እንግዲህ እግዚአብሔር ፈቅዶ በዚህ ቀን ላይ ተገኝቼ ይህንን ቦታ ልናይ ችለናል። ይህንን ብቻ አይደለም፣ ሌሎች በዙሪያው በላስታ ላሊበላ የተለያዩ ያሉ ገዳማትንም ለማየት ችያለሁኝና በጣም ትልቅ በረከት ነው፣ ትልቅም ታሪክ ነው።
ኢትዮጵያውያን ብዙ ታሪክ እንዳለን የሚያሳይ ነው። ምክንያቱም ይሄ ውቅር አብያተ ክርስቲያን ከአክሱም ተምረው መጥተው ነው ይህንን የሰሩት ያልክና ሰሜናውያን አንድ የሚያደርጉን ብዙ ታሪኮች፣ ብዙ አንድነቶች እንዳለን ነው የሚያሳየን ከበረከቱ ከመንፈሳዊነቱ በተጨማሪም ማለት ነው። እና በጣም ደስ ብሎኛል።
አሁን ወደ ውስጥ ነው የምንገባው። ያሳያል። ይሄ ደግሞ ግርፋቱ ጌታችን ኢየሱስ ክርስቶስ ሲገርፍ ሰውነቱ እንደዚህ የሚያሳይ ነው። ሌላው ፊት ለፊታችን እዚህ ጋር ቅድስት የሚባለው ምእመኑ በግራ ሴቶች በስተ ሰሜን ነው፣ sorry፣ ሴቶች በስተ ደቡብ፣ ወንዶች በስተ ሰሜን ሆነው ቅዳሴውንም የቤተ ክርስቲያን ስርዓትን የሚቀበሉበት የሚያሳይ ሲሆን ቅድስት የሚባለው ደግሞ ስጋው ደግሞ የሚቀበሉበት፣ እምነት የሚቀበሉበት፣ የቅዳሴ ጸበል የሚቀበሉበት ቅድስት። ከበስተ መጋረጃው በኋላ ቤተ መቅደስ ይባላል። በስተ መጋረጃው በኋላ ቤተ መቅደስ ጽላተ ሙሴ ያለበት ሲሆን የመድኃኔዓለም ጽላት ያለበት፣ እንደገና ደግሞ የቅዱስ ላሊበላ የወርቅ መስቀል አፍሮ አይገባ ገባሬ ተአምር 7 ኪሎ ግራም ወርቅ የሆነ ሲሆን ይህ መስቀል የሚገኘው ከዚህ ቤተ ክርስቲያን ነው። እንግዲህ ይህ መስቀል ሰማያዊ መስቀል ለቅዱስ ላሊበላ መባረኪያ ተብሎ ከሰማይ የወረደለት አፍሮ አይገባ ገባሬ ተአምር፣ ይህ ተአምሩን የሚገልጽ በሱ የታሸ፣ የተጠመቀ፣ የተሳለመ፣ ከበሽታም ከጎባጣም የሚያቀና፣ የሚፈውስ፣ ከበሽታ የሚፈውስ መስቀል አፍሮ በሱ አያፍርም እንደማለት ነው። አፍሮ አይገባ ገባሬ ተአምር የሚባለው መስቀል በየወሩ በ27 የመድኃኔ ዓለምና በየሳምንቱ የሰንበት ሌታ እሁድ እሁድ እየወጣ ህብረተሰቡ በረከት ያገኝበታል፣ ይፈወስበታል፣ ይሳለምበታል እና መስቀሉ የሚወጣው በወር በ27ና በሳምንት የሰንበት እሁድ ለታ ነው። ይህ መስቀል ወደ ቤልጅየም በ1989 ተሰርቆ በ1991 ግንቦት 21 ቀን እንደገና ታምሩን አሳይቶ ከቤልጅየም ብዙ ተአምሩን አሳይቶ ይህ መስቀል ወደ መጣበት ወደ ቤተ ክርስቲያኑ ተመልሶ በእግዚአብሔር ኃይል ታምሩን አሳይቶ ታምሩን ገልጾ የመጣ መስቀል ነው። አፍሮ አይገባ ገባሬ ተአምር የሚባለው መስቀል። አሁን ወደ ቤተ መቅደሱ ፊት ለፊት እንገኛለን፣ ቅድስት ከሚባለው ክፍል እና ይህንን የምናየው ደግሞ ፊት ለፊታችን እነዚህን የምናየው የሶስቱ ቅዱሳን አባት የመቃብር ምሳሌ ሲሆን የአብርሃም፣ የይስሐቅ እና የያዕቆብ ምሳሌዎች ናቸው። እንግዲህ የቅዱስ ላሊበላ ውቅር አብያተ ክርስቲያን ምን እንደሚባለው ዳግማዊት ኢየሩሳሌም፣ ምክንያቱም ቅዱስ ላሊበላ በኢየሩሳሌም ለ23 ዓመት ቆይቷል። በነበረበት ቆይታ ትምህርቱን ብሉይ ኪዳንን አዲስ ኪዳንን የቤተ ክርስቲያንን ትምህርት በሙሉ አጠናቆ መጥቶ እግዚአብሔር በራእይ ገልጾለት ሕዝቡ ከላሊበላ ወይም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ከሚሄድ ከዚህ ዳግማዊት ኢየሩሳሌም የሚባል እንዲያንጽ እግዚአብሔር በራእይ ገልጾለታል እና እነዚህ የዮርዳኖስ ወንዝ የምንለው ደብረ ታቦርም ተራራ፣ ደብረ ዘይት፣ ምድራዊ ኢየሩሳሌም፣ ሰማያዊ ኢየሩሳሌም በኖህ መርከብ ምሳሌ እያንዳንዳቸው እነዚህ ምሳሌዎችን ያስቀመጣቸው ከኢየሩሳሌም ጋር የተያያዘና ምሳሌያቸውን የሚያሳይ ነው እና ይሄ የአብርሃም፣ የይስሐቅ፣ የያዕቆብ የመቃብር ምሳሌዎች ናቸው። ሌላው እዚህ ጋር ስዕል ላይ የምትመለከቱት የአራቱ ነገስታት ስዕል፣ የአራቱ ነገስታት ስዕል የመጀመሪያው ቅዱስ ይምርሃነ ክርስቶስ፣ የሁለተኛው ቅዱስ ገብረ ማርያም ሀርቤ ቅዱስ ላሊበላ ትልቅ ወንድም ሲሆን ሶስተኛው ቅዱስ ላሊበላ በቀኝ እጁ አፍሮ አይገባ ገባሬ ተአምር መስቀልን ይዞ፣ ሶስተኛው ደግሞ አራተኛው ቅዱስ ነአኩቶ ለአብ ናቸው። እነዚህ አራቱ ካህናተ ንጉሥ ኢትዮጵያን ለ40 ዓመት በሰላም በፍቅር እያንዳንዳቸው ለ40 ዓመት ያስተዳደሩ ከካህንም ንጉስም ናቸው እና በየአንዳንዳቸው በራሳቸው ቤተክርስቲያን ቀርጸው ቤተክርስቲያን አንጸው ጽላተ ሙሴም ተቀርጾላቸው የእያንዳንዳቸው ዓመታዊ ክብረ በዓል ይከበርላቸዋል ማለት ነው። እና እነዚህ ናቸው የዛጉዌ ስርወ መንግስት አራቱ ካህናተ ንጉሥ ታምር ዳግማዊት ኢየሩሳሌምን ያነጹ፣ ዳግማዊት ኢየሩሳሌም ያነጹ። ይምርሃነ ክርስቶስም ከላሊበላ 42 ኪሎ ሜትር ርቆ የሚገኘውን ቤተ ክርስቲያን ያነጸ ነው። ገብረ ማርያም ወይም ቅዱስ አርቤ የቅዱስ ላሊበላ ወንድም፣ ትልቅ ወንድሙ፣ እሱም 65 ኪሎ ሜትር ቅዱስ አርቤ የሚባል ቤተ ክርስቲያን አንጿል። ቅዱስ ላሊበላም እዚህ የምንገኝበትን 11ዱን ውቅር አብያተ ክርስቲያን አንጿል። ነአኩቶ ለአብም ዛሬ ጧት ጎብኝተንና አይተን የመጣ ነው። የፍልፍል ከዋሻ ፍልፍል የተሰራ ቤተ ክርስቲያን አንጸዋል። ለዛም ነው እነዚህ አራቱ ካህናተ ንጉሥ ዳግማዊት ኢየሩሳሌምን አንጸዋል። የጧት አባታችን ነአኩቶ ለአብ ላይ እንደገለጸ የእነዚህን ውቅር አብያተ ክርስቲያን ዳግማዊት ኢየሩሳሌምን በቦታው ተገኝቶ የጸለየ፣ የተሳለመ፣ ቦታውን የረገጠ ሰባት ትውልድ ምሬ እምርልሃለሁ ብሎ እግዚአብሔር ቃል ገብቶላቸዋል ለእነዚህ ነገስታቶች። ለዛም ነው ህብረተሰቡ ከተለያየ አገራት መጥተው እነዚህን ውቅር አብያተ ክርስቲያኖች የሚያንጹት። እና ይህ ቤተ ክርስቲያን በቤተ ክርስቲያኑ ውስጥና ውጫዊ ግቢ 30 አጠቃላይ 72 አምዶች አሉት። 72ቱ አምዶች የ72ቱ ደቀ መዛሙርት ምሳሌዎች ናቸው። ጌታችን ኢየሱስ ክርስቶስ በኢየሩሳሌም ሲሰብክና ያስተምር 36ቱ ቅዱሳን አንስት፣ 72ቱ ደቀ መዛሙርትና 12ቱ ሐዋርያት ሲሆን የነዚህ የቤተ መድኃኔዓለም በውስጥና በውጭ ያሉት አምዶች 72 አምዶች ሲሆኑ 72ቱም የ72ቱ የደቀ መዛሙርት ምሳሌዎች ናቸው፣ ወይም የጌታችን ኢየሱስ ክርስቶስ ተከታዮች ናቸው። እና ከዚህ ቀጥሎ ወደ ቤተ ማርያም አሁን የምንገኘው በቅዱስ ላሊበላ ውቅር አብያተ ክርስቲያን የመጀመሪያ ስራው ቤተ ማርያም፣ ቅዱስ ላሊበላ ካነጻቸው ከ11ዱ ውቅር አብያተ ክርስቲያን ቤተ ማርያም ትባላለች። እና ቤተ ክርስቲያኑ ቤተ ማርያም ውጫዊ ክፍል ነው የምንገኘው። ይህ እንግዲህ ውጫዊ ክፍሉ ላይ ስንመለከት ከላይ ሶስት መስኮቶች አሉት። ሶስቱ መስኮቶች በሶስቱ ሥላሴ በአብ በወልድ በመንፈስ ቅዱስ ምሳሌ የተሰራ ነው። ከሶስቱ መስኮቶች ከመካከለኛው መስኮት ዝቅ ብሎ የምንገኘው መስቀል ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ዓለምን ያስተማረበት፣ ያጠመቀበት፣ ዓለምን ያስተማረበት መስቀል ምሳሌ ነው። ከመስቀሉ ቀጥሎ የምናየው የእመቤታችን የማህፀን ምሳሌ ነው። ጌታችን ኢየሱስ ክርስቶስ ስትጸንስ የማህፀኗ ምሳሌ ነው። ከታች ያለው መስቀል ጌታችን ኢየሱስ ክርስቶስ ሲሰቀል የተሰቀለበት መስቀልና በሁለቱ መስኮቶች መካከል በግራና በቀኝ በጦጦስ በቀኝ በኩል ጦጦስ በግራ በኩል ዳርከስ የሚባሉ ባንዳዎች ወይም ሽፍታዎች የነበሩ ሲሆን ጦጦስ ጌታችን ኢየሱስ ክርስቶስ ዳግም እንደሚመጣ አስቦ በዛን ጊዜ ሽፍታዎቹን ሸኝተው ጌታችን ኢየሱስ ክርስቶስ የተቀበለ ነው። ዳግም እንደሚመጣ የሚያምን ጦጦስ ሲሆን ጦጦስ በስተቀኝ በኩል ያለው መስኮት ወደ መንግስተ ሰማያት እንደሚገባና የሚያሳይ መስኮት ነው። ይሄኛው በስተግራ በኩል ደግሞ የጌታችን ኢየሱስ ክርስቶስ እመቤታችን ወደ ግብጽ በሄደች ጊዜ የወርቅ ጫማዋን ሊያስወልቅና የጌታችን ኢየሱስ ክርስቶስን እንደ ንጉስ የማይቆጥር ስለነበረ ወደ ታች የሚያሳየው የሲኦል ምሳሌ ነው። አዎ፣ ይህ ቤተ ክርስቲያን ቤተ ማርያም የመጀመሪያ የቅዱስ ላሊበላ የመጀመሪያ ስራው ሲሆን ታህሳስ 29 ክብረ በዓሉ የቅዱስ ላሊበላ ገና የሚከበረው እዚህ ቦታ ላይ ነው። እላይ ቀና ብላችሁ ስትምታዩት ማሜ ጋሪያው ላይ ካህናቱ ከላይ ሆነው በታህሳስ 29 ቤዛ ኩሉ ኢዮም ተወልደ ለዓለም ይላሉ። ታህሳስ 29 ሁለት ክብረ በዓል ነው። የጌታችን የኢየሱስ ክርስቶስ የልደት በዓልና የቅዱስ ላሊበላ የልደት በዓል እዚህ ቦታ ላይ ይከበራል። እና የላይኞቹ ካህናቶች ከላይ ጌታችን ኢየሱስ ክርስቶስ ሲወለድ የሚያሸበሽቡ የመላእክታን ምሳሌዎች ናቸው። ከታች ያሉት ደግሞ ጌታችን ኢየሱስ ክርስቶስ ሲወለድ በቤተልሔም የበግ እረኛ ምሳሌዎችን መስሎ የሚያሳዩ ሲሆን ካህናቱ በዛን ጊዜ በሚዲያ የምታዩት ከላይ ያሉትና ከታች ያሉት የቤተ ክርስቲያን አልባሳት ነጫጭ ለብሰው እንደ እርግብ መላእክት ምሳሌ መስለው ከላይ የመላእክትን ምሳሌ ካህናቶቹ ቤዛ ኩሉ ኢዮም ተወልደ ለዓለም፣ እሰይ መድኃኒታችን፣ እሰይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን እያሉ የሚያመሰግኑበት ቦታ ነው። እዚህ ጋር ደግሞ የምናየው መጠመቂያ ገንዳ የቅዱስ ላሊበላ የወንድሙ ልጅ ቅዱስ ነአኩቶ ለአብ ጧት የነበርንበት ቅዱስ ነአኩቶ ለአብ የተጠመቀበት ቦታ ነው። ይሄ ወደ ታይ እንወርዳለን። እዚህ ጋር እንወርዳለን። እንዳትወድቁ። ዝናቡም ለበረከት ነው። ዝናቡም ጸበል ነው። ከዚህ የምናየው ደግሞ መሃኖች የሚጠመቁበት ቦታ ታምራዊ ጸበል። እዚህ ጋር የምናየው መሃኖች የሚጠመቁበት ታምራዊ ጸበል፣ ሴቶችም ሆነ ወንዶች የማይጸንሱ ወደዚህ ታላቅ ገዳም በመምጣት፣ ወደ ቅዱስ ላሊበላ ቦታ በመምጣት ከነፍስ አባታቸው ወይም ከንስሐ አባታቸው ጋር ቀኖና በመቀበል መጨረሻ ላይ እዚህ ጸበል ተጸብለው የሚጸንሱበት፣ ጸንሰውም ልጆቻቸውን በረከቱን በአውደ ምሕረት ተአምሩን የቅዱስ ላሊበላን ተአምር በአውደ ምሕረት ላይ ስለቶቻቸውን ለዚህ ቤተ ክርስቲያን ለቤተ ማርያም ያመጣሉ ማለት ነው። እና ይሄ መጠመቂያ መሃኖች የሚጠመቁበት ጸበል ጥልቀቱ 9 ሜትር ሲሆን ከቤተ ክርስቲያኑ የሚለየው በ2 ሜትር ነው። ይሄኛው 11 ሜትር ነው። የቤተ ክርስቲያኑ ርዝመት 11 ሜትር፣ የዚህኛው ደግሞ የመጠመቂያ ገንዳው የመጠመቂያ ጸበል ቦታ ደግሞ የመሃኖች መጠመቂያ ቦታ 9 ሜትር ነው። እንዴት ነው የሚጠመቁት? ወገባቸውን በጠፈር ተይዘው ወደ ታይ ሶስት ጊዜ በስላሴ ስም በአብ በወልድ በመንፈስ ቅዱስ ምሳሌ ይጠመቃሉ ማለት ነው። ልብሱን ቀንሰው ወደዚህ ተአምሩን አምጥተው ልጆቻቸውን በስለት ክርስትና አስነስተው ከቅዱስ ላሊበላ ቦታ የገቡትን ቃል ኪዳን አምጥተው ለቤተ ክርስቲያን የአስራት በኩራት ይሰጣሉ። ሌላው በስተሰሜን በኩል የሚገኘው ቤተ መስቀል የቅዱስ ላሊበላ አንደኛው ውቅር አብያተ ክርስቲያን ሲሆን አሁን ካለን የጊዜ አንጻር ወደ ቤተ ክርስቲያን ወደ ቤተ ማርያም ውስጣዊ ክፍል እንገባለን። ይህ በስተሰሜን በኩል የቤተ ማርያም ውስጣዊ ክፍል መግቢያ ነው። እሺ፣ አሁን ወደ ቤተ ማርያም ውስጣዊ ክፍል እየገባን እንገኛለን። አሁን ደግሞ የምንገኘው የቤተ ማርያም ውስጣዊ ክፍል የቅዱስ ላሊበላ እጹብ ድንቅ ስዕሎች በተለያዩ መቶ ክፍለ ዘመን የሰራቸውና የሳላቸው ስዕሎችን እናያለን። ካሉት ውቅር አብያተ ክርስቲያን በተለየ መልኩ የተለያዩ ሃይማኖታዊ ስዕሎች ከመጽሐፍ ቅዱስ ተጣቅሰው እነ ቅዱስ ላሊበላ የሰሯቸው እና የሳሏቸው፣ ትላልቅ ቅዱሳን አባቶችም የሳሏቸው ስዕሎች በየቤተ ክርስቲያኑ ይገኛሉ። ምሳሌ ከላይ የምናየው ስዕል የእመቤታችን ስትሰደድ ከግብፅ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ግብፅ ስትሰደድበት የሚያሳይ ምሳሌ፣ ፊት ለፊት ቅዱስ ገብርኤል፣ ከኋላ ዮሴፍ እና የዘንባባ የግብፅ ቤተክርስቲያን Coptic Church of Egypt። ያኛው አሁን ጥንታዊ ስዕል ነው። ሌላው ከታይ የምናያቸው እንዲሁም አራቱ ካህናተ ንጉሥ ስዕሎች ነው። የመጀመሪያው ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ ናቸው። እነዚህ አራቱ ካህናተ ንጉሥ ቤተ መድኃኔዓለም ላይም አይተናል። እዚህ ላይ የምናየው የቅዱስ ላሊበላ ማህተም ነው። እዚያ ላይ ጣራው ላይ ቤተ ማርያም ላይ የቅዱስ ላሊበላ ማህተም ምሳሌ ነው። እንደገና ከዚህ ጋር የምናየው ሁለት በሬዎች ገጥመው ይታያሉ፣ ጥቁርና ቀይ። ሰው በጥቅም እንደሚጣላና በስልጣን እንደሚጣላ እንደምታዩት የእሱ የሚያሳይ ምሳሌ ሲሆን ያም ጥንታዊ ስዕል ነው። ሌላው አውራ ዶሮ ከዛ ይታያችኋል። ያም አውራ ዶሮ ስዕሉ ጌታችን ኢየሱስ ክርስቶስ ጴጥሮስ ዶሮ ከመጮሁ በፊት ሶስት ጊዜ ትክደኛለህ ብሎ የገባው ላይ ሶስት ጊዜ ዶሮ ከመጮሁ በፊት የሚካሄደውን የሚያሳይ ፊት ለፊታችን አምደ ብርሃን የብርሃን አምድ ይባላል። አምደ ብርሃን የብርሃን አምድ ይባላል። እንግዲህ ይሄ የያዕቆብ መሰላል ባላን ያዕቆብ ሲወጣና ሲወርድ በራእይ የሚያሳይበትና ይሄ አምደ ብርሃን ቅዱስ ላሊበላ የመጀመሪያ ስራው ከሆነ እንደ ቀስተ ዳመና ሆኖ እዚህ ቦታ ላይ የመጀመሪያውን ራእይ ያየ፣ እዚህ ቤተ ክርስቲያን መጀመሪያ ያነጸ፣ ቤተ ማርያምን ያየበት ሲሆን አምደ ብርሃን የብርሃን አምድ በሶስት ቋንቋ የተጻፈ በዕብራይስጥ፣ በግሪክና በግዕዝ ነው። አሁን የቤተ ክርስቲያን ቋንቋ የግዕዝ፣ ቤተ ክርስቲያን የምትጠቀምባት ግዕዝ ነው። እና ሶስት አይነት፣ ሁለት አይነት የቋንቋ ግንድ ዝርያ አሉ። ናይሎ ሰሃራ እና አፍሮ ኤዥያቲክ የሚባሉት። ከነሱ መካከል ይሄ የግዕዝ Cushitic፣ Semitic፣ Omotic ባለው ሲሆን ግዕዝ ቋንቋ፣ አማርኛ እነዚህ ከሴሜቲክ ቋንቋ ሲሆን አሁን ግዕዝ የቤተ ክርስቲያን በኢትዮጵያ ኦርቶዶክስ እምነት ተዋሕዶ በትምህርት ቤትም በመንፈሳዊም እየተሰጠ ያለ ቋንቋ ነው። በውጭ ሀገርም በአውሮፓ ሀገሮች እንደ ምሳሌ መጥቀስ ጀርመን በዩኒቨርሲቲ ደረጃ ግዕዝ ቋንቋ እየሰጠ ይገኛል። ሌላው ከላይ የሚታየው ስዕል ላይ ከፍ ብሎ የሚታየው አቡነ ገብረ መንፈስ ቅዱስ ናቸው። ከዛ ቀጥሎ ቅዱስ ገብርኤል እመቤታችን ሲያበስራት ከአምደ ብርሃኑ ጫፍ ላይ የሚያሳይ ስዕል ነው። እና ይህ ቤተ ክርስቲያን የቅዱስ ላሊበላ የመጀመሪያ ስራው ነው። የተለያዩ ስዕሎች የቤተ ማርያም ቅኔ ማህሌት ውስጧ ጠባብ ስለሆነች ውጭ ላይ ነው ቅኔ ማህሌት የሚደረገው። በአብዛኛው ዓመታዊ ክብረ በዓል ሲሆን የቤተ መስቀልም የቤተ ደናግልም የቤተ ማርያምም ቅኔ ማህሌት እዚህ ላይ ይሆናል። ከላይ ቀና ብለን ስንመለከት ደግሞ የቅዱስ ላሊበላ ጸሎት የሚያደርግበት የጸሎት ቦታው እላይ ላይ ይገኛል። ጸሎት ቦታው እዛ ላይ ሆኖ ይገኛል። ያነ የቅዱስ ላሊበላ የጸሎት ቦታ ነው። ቅዱስ ላሊበላ በሕይወት ዘመናቸው ሲኖሩ ቤተ መንግስት በድንኳን ነው የሚጠቀሙት። ምክንያቱም ጊዜያቸውን ቤተ ክርስቲያን በማነጽ ያገለገሉ ታላቅ ቅዱስ አባት ናቸው። በተወለዱ በ97 ዓመታቸው እዚህ ቦታ ላይ ያረፉ። ጎለጎታ የሚባል ቤተ ክርስቲያን እዚህ ቀጥሎ ከዚህ ስር ጎለጎታ ተቀብረዋል። ቀብራቸው ያለው የቅዱስ ላሊበላ ቀብር የሚገኝ ቤተ ጎለጎታ ነው። ውስጥ ላይ ቤተ መቅደስ ውስጥ ቤተ ጎለጎታ ቤተ መቅደስ ውስጥ ነው የሚገኘው። እና ይሄ አሁን ያለንበት ግን ቅኔ ማህሌቱ የቤተ ማርያም ቅኔ ማህሌት ውጭ ላይ ስለሚገኝ እዚህ ጋር ቅኔ ማህሌቱ ነው። ቤተ ማርያም ከሁሉም ለየት የሚያደርጉት በሶስት ቦታዎች ላይ በስተ ሰሜን፣ በስተ ደቡብና በስተ ምዕራብ በረንዳዎች አሏቸው። በረንዳዎች አሏቸው። እንደገናም ከዚህ ጋር እያንዳንዱ ቤተ ክርስቲያን ከአምዱ ላይ የታነጸ የተቀረጸ መስቀሎች ያጌጡ ናቸው። ይህ ቅዱስ ላሊበላ የተለያዩ አገራት ተምሮ በኢየሩሳሌምም ቆይቶ የተለያዩ መስቀሎች አሉ። የላቲን፣ የናዚ፣ ማልታን፣ አንድሪያ፣ ሴርሴሪያ የተለያዩ መስቀሎች አሉ። ግን ነጮች ምንጊዜም የበታችነት ስሜት ሲሰማቸው እንደው እንደዚህ አይነት መስቀል የግሪክ መስቀል እዚህ ሲገኝ የግሪክ ተሳትፈዋል እንደ ይላሉ። ይህ ውሸት ነው፣ ስህተት ነው። ቅዱስ ላሊበላ ይሄን ህንፃ እንደ ሰም አቅልጦ የሰራው ከእግዚአብሔር ቸርነቱን በረከቱን አግኝቶ ስልጣኑን አግኝቶ መላእክት ጋር መላእክታን አግዘውታል። እሱ ቀን አንጾ ሲሄድ ሌሊት ላይ መላእክታን አግዘውት ያገኛል እንጂ አንድም ከውጭ ሀገራት አንድም ሰው ያገዘው አንድም ሰው የተሳተፈበት የለም። ይሄ የቅዱስ ላሊበላ እጹብ ድንቅ ስራ የመላእክታን እገዛ የእግዚአብሔር ስልጣን ተጨምሮበት ቅዱስ ላሊበላ ይሄን አለቱን አቅልጦ ቦርቡሮ የሰራ የቅዱስ ላሊበላ እጹብ ድንቅ ስራዎች ናቸው። አሁን ደግሞ ወደ እየሄድን ያለነው ወደ ቤተ ደብረ ሲናና ወደ ቤተ ጎልጎታ።
አሁን የምንገኘው ከቤተ ደብረ ሲና ጎልጎታ አውጥተን ወደ Tomb of Adam የአዳም መቃብር ምሳሌ ሲሆን ይሄ ውስጣዊ ክፍሉ ይሄ የአዳም መቃብር ምሳሌ ነው። ውጭ ላይ የካሊቫሪ መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት፣ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍሶ የተሰቀለበት በቀራንዮ አደባባይ የሚገኘው መስቀል ሲሆን እሱ ከስር የምታዩት የአዳም መቃብር ምሳሌ ነው። ይሄኛው ወደ ላይ ስንመለከት የቀራንዮን መስቀል እናያለን። ላይ ላይ መስቀል ምሳሌ። መጀመሪያው ከምድብ አንድ ወይም group one ከምንለው ጨርሰን እነሱን ምድራዊ ኢየሩሳሌም የሚመስሉ የመጀመሪያዎቹ ምድብ አንድ ወደ ቤተ ጊዮርጊስ የሚወስደው መንገድ ላይ እንገኛለን። ይሄ እንግዲህ የምታዩት ቀያይ ድንጋይ።